አንተ ከአንተ ጋር ተቀራረባችኋል ከሀይሚ ጋር እና ሀይሚ አንተ ተቀራርባችኋል፣ ግን መታ ሌላ ነገር ብትጠይቃት ምን አይነት መልስ ትመልስላለች የሚለውን ነገር ማወቅ ስለፈለኩኝ ነው። በክብሯ ነገርኩ እንደማትደራደም እንደምትል አውቃለሁ፣ ግን ደግሞ ይህንን ቤተሰቦች እንዲያውቁ ፈልጋለሁ። ገብቶሃል? ሴትነታቸው ምን ያህል ትልቅ ዋጋ እንዳለው እንዲያውቁ ፈልጋለሁ። ገብቶሃል? ሴትነት ማለት ምን ያክል በቃ ጀግንነት እንደሆነ እንዲያውቁ ፈልጋለሁ። እሷ የምትመልሰው መልስ እኮ ሳላውቀው ቀርቼ አይደለም፣ ግን ደግሞ ሀይሚን ማስጨነቅ ፈልጋለሁ እና በዛውም ሀይሚ ማን እንደሆነች እንድታውቁ ስለምፈልግ ነው። እሱ ብቻ ነው ፈልገው።
እኔ ላይ ይከፋል ቡራዬ።
ኦሆ ይከፋል። ታደርገዋለህ። አሁን አሰራልኝም በቃ እሺ በለኝስ ፍፄ፣ እሺ በለኝ፣ ግድ የለም።
ኧረ ተው ተው ብሩኬ።
ወይኔ ይሄ ልጅ እኔ ልስራው።
ተው እያልኩ ነው። ጌታ
እሺ እኔ ልስራው። አዎ ይላል እንዴ? ና አንተ ስራ፣
አንተ ስራው። እውነት
አይ እኔ አልሰራውም። አንተ ግን እኔ አሁን ከአንተ ጋር ተቀራርባችኋል። ነገርኩህ እኮ እንትን ምክንያቴ ተቀራርባችኋል እና ከቀረብከው ሰው ጋር ብቻ ይሆናል አይደለ? እንዲሁም ስለማልፈልግ ነው እኔ። አትፍራ፣ normal ነው።
ኧረ ተው ያስፈራል።
Normal ነው እንዴ? ትሰራለህ ትሰራለህ። በቃ አግዘኝ። ይሄንን
ምንድን ነው የምላት?
ሀይሚ ፈልጌሽ ነበር ትላለህ ደውለህ።
እሺ።
ከዛ የት ነህ እንዴ? ነይ በቃ እንደዚህ አይነት ቦታ ነኝ ምናምን ትላታለህ። ቤተሰቦች ተስማምቷል። Normal ነው። በእውነት የምሬን ነው። እኔ አሁን ይሄን prank ማደርገው በሌላ ወይ ምናምን አይደለም። ፍፄ ትምህርት በቃ በስርዓት እንድታዩ ትፈልጋለሁ። ቤተሰብ ማንም ሰው ቢሆን ይሄን ቪዲዮ በስርዓት እንድታዩ ትፈልጋለሁ። እውነት
ብታላጋኝስ
ጥሩ አይደል? ጥሩ ነው። ታላጋ እኔ ባለፈው ስላላጋ ታላጋለች በዛው normal ነው።
ነግሬያት ነው ብሩክ እንደዚህ አድርግ ብሎኝ ነው ልበላት።
ይስ ልጅ አሁን prank እንዲህ ነው ታገረጣኝ ነው። እሺ ለኔ ለምን 4 ቀን ነው 5 ቀን ሙሉ prank ስታደርጉ ለምን ለኔ አላልከኝም?
እሱ ገና እንትን እያልኩ ነው። እኔ አላወቅኩም ሀይሚ prank እንደምታደርግ ኃይለኛ እንደሆነች prank
ኧረ እባክህ ወደዛ አሁን ስማኝ፣ ይኸው ነገርኩህ። ማርያምን ሴትነት ዋጋ እንዳለው ምናል ዋጋ እንዳለው
እኮ እሱ አሁን ግን ይዞርም ይዟዟርም እኔ ላይ ትወስናለች። ይሄንን ተስማምተ እኔ ላይ አንድ ነገር ቢፈጠር ተስማምተ እኔ እንዴ መታከም ብቻ አይደለም የምፈልገው፣ ካሳ ፈልጋለሁ።
አሳክማለሁ ከገደለች ከሞት ካሳክማለሁ።
ካሳ ፈልጋለሁ።
እሺ ካሳውን ቤተሰቦች ካሳ ልስጠው አልስጠው የሚለውን ተስማሙ። ግን የምሬን ነው የምላችሁ፣ ማናችሁም ቢሆን በክብራችሁ በምናችሁም በሴትነታችሁ ልትደራደሩ አይገባም። የምሬን ነው እውነት ማርያምን የምሬን ነው። በጣም value ያለው ነገር ቢኖር ሴትነታችሁ ነው። ኧረ ማንም ሰው ያከብራችኋል እመቤቴ እና እሱን ነገር እፈልገዋለሁ እና ሀይሚ ማናት የሚለውን ነገር አብረን እንድናይ እፈልጋለሁ። ፍፄም ተስማምተሃል። ምንም እንዲህ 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 የለውም። ቀጥታ ሀይሚ ጋር ደውልልኛል። ቶሎ በል ሰዎች። ሀይሚ ጋር ደወልክ? አዎ እየደወልን ነው። ይርዳን ይርዳን ምለው 100 ነው እንጂ ሀይሚን 100% አውቃታለሁ እኔ።
ለእኔ እኮ ነው፣ አንተ እኮ አይደለም።
እኔ አያይዤ እሄዳለሁ ነው። እሺ እኔ እሄዳለሁ፣ እደበቃለሁ።
እኔ ላይ ይወሰናል።
አዎ ማን ይመታል?
ሀይሚ
ወይ
እንዴት ነሽ?
አለክ?
ደህና ነሽ?
አለው። የት ሄዳችሁ ነው? ሁለታችሁም ስልካችሁ አይሰራም። ደግሞ የብሩኬ ስልክ አይሰራም።
የት ነኝ እኔ? የባለፈው ቤት የሄድንበት
እዛው ናችሁ ነው እንደ? እኔ እኮ ትታችሁኝ ስትጠፉ የት ሄዳችሁ ነው ብዬ።
እኔ እዛ ነኝ።
እሺ።
እና ትመጫለሽ?
እሺ። እንዴ ለምንድን ነው የማልመጣው? ብቻዬን እኮ ነኝ።
ነይ እሺ፣ በቃ ባጃጁ ጋር ደውይለትና አፍጥኝ።
እሺ እመጣለሁ። የትም እንዳትሄዱ ትታችሁኝ እዛው
እኔ እዛው ነኝ።
እሺ እኔ
እዛ ነኝ። እኔ እሱ የት እንዳለ አላውቅም። እንደውልለታለን። ነይ።
ስልኩ አይሰራም እኮ ምን
እኔ ምን አቅለታለሁ የት እንደሄደ ራሱ።
ኧረ ጉዴ! እሺ በቃ መጣሁ። ቆይ
እሺ ቶሎ በይ።
ስጋው ይሄ ሊያስበላኝ ነው እንዴ? እኔ የለውም ብቻ አንተ መታ ነው ያልመታም የማያገባኝም። በቃ እንካ
ኧረ የምትሄደው?
ምንድን ነው? ኧረ በቃ የቤተሰቦች ሀይሚ እስክትመጣ አብራችሁኝ ሁኑ እና እንዳልኳችሁ እሺ፣ በደንብ በደንብ ራሳችሁን ጠብቁ። በቃ የምታስተላልፈው መልእክት አለ?
እንደዚህ ከሆነ ለመማር ከሆነ
እና እኔ እዚህ ጋር ወንጀለኛ ነኝ።
አይ እሷን ደግሞ prank ለማድረግ ከሆነ ብዬ ነው።
ለመማር ከሆነ peace ነው። ማርያምና የትኛዋም ሴት በማንነቷ መደራደርም የለባትም። በክብሯ ማንም ቢመጣ no ማለት ነው ያለባት። እንደዚህ አይነት ነገር ሲፈጠር no እንጂ መሽለጥለጥ ምናምን ሌላ mood ውስጥ መግባት።
አንዳንዴ የሆነ አንዳንድ በዙሪያ ድሮ ማቃቸው ነገሮች ነበሩ። በመሰለ ይሄ ፍቅረኛሞች የሆኑና ምናምን ገብቶሃል፣ የሆነ ትልቅ ትዳር የሚባለው ነገር ጋር ሳይደርሱ ወንዶች በባህሪያቸው በእውነት ያስቸግራሉ። ገብቶሃል? እና ይጠይቁና ሴት ልጅ የምሬን ነው የምላችሁ ራሷን ማጠብቅ ከሆነ፣ ማለት እምቢ የሚባለው ነገር ማታ ከሆነ፣ የምሬን ማታ ከሆነ ያው ወንድ ይለያቸዋል። ገብቶሃል? ይሞክር ይሞክርና ያ ነገር ሲመጣ cut ነው በቃ አይመጣውም። ያ በቃ ያለ ነገር ነውና ራሳችሁን እንዲህ በጠበቃችሁ ቁጥር ትከበራላችሁ እንጂ ሄደ ቀረ ምንም የሚለወጥ ነገር የለውም። የምሬን ስነግራችሁ እና ማንም ወንድ መጣ ሄደ ብዙ ነው ይተካል፣ ችግር የለውም። ሞልቷል። ፈጣሪ ያለውን ነው የሚሰጣችሁና ሁላችሁም ፈጣሪ ከእንደዚህ አይነት ከክፉ ነገሮች ሁሉ ይጠብቃችሁ። ማንነታችሁን የሚዳፈር ነገር አያምጣባችሁ። የምር
No ማለት ነው።
No በቃ አይሆንም ማለት ማንንም አይገልም። የምሬን ነው የምላችሁ። በጣም አስፈላጊውና የሚጠቅም ነገር ቢኖር አይሆንም፣ ምንም አይመጣም፣ ምንም አይመጣም cut እና ሴቶችዬ፣ የኔ ውድ እህቶች፣ የኛ ውድ ቤተሰቦች ራሳችሁን ጠብቁልኝ የምር። እና ደግሞ ፍፄ ትቀበለኝና አይ ብትመጣስ ባጃጁ ቶሎ መጥቶ
ሳትመጣ ወዳችኋል። ሰላም ብለሃት አይሻልም?
ማኔ ብሩክ መጥቼ ሰላም ብያት ሄጄ መጣው ብያት ሄጄ የለም አልካት እኮ እንዴ ውሸታም ነህ እንደ አንተ የለም አልካት።
እሺ ታዲያ ብቻዬን ብቻዬን
ሲጀመር እኔ የለውም አዎ የለውም እኔ አለው ቤተሰብ የለውም።
ተው ግን ተው፣ አይ አይደለም።
ልቀቀኝ። እኔ
እኔ አሁን አንድ ነገር እንዳይፈጠር እኔ ላይ እኔ እነግራታለሁ።
ምን
እንደ
ምንድን ነው የምነግራት? ቤተሰቦች በጣም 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 ነው የምወዳችሁ። እንዳልኳችሁ ራሳችሁን ብቻ ጠብቁልኝ። ሀይሚ ማናት የኛ
ሀይሚ እንዴት ነሽ?
ብሩኬስ?
Okay እንደውልለታለን።
ብቻ እንዴት መጣህ እዚህ? እሱ የት ሄዶ ነው?
አለ ይመጣል፣ እንደውልለታለን።
ደህና ነህ?
ደህና ነኝ። አንቺ ደህና ነሽ?
አለሁ። ግን ምንድነው የትታችሁ የመጣሁት? እንዳይደብራችሁም እንዴ?
ቦታውን መራርጬ ልጠብቅሽ ብዬ እኮ ነው።
ቦታውን መራርጬ ምንድነው የምትመርጠው? እዚህ አበባ ስር ቆመህ ምን እያደረክ ነው? እንሂዳ።
የት?
ብሩኬ ጋር
እንሄዳለን። እንደውልለታለን
ስልኩ አይሰራም
እኮ አሁን እንደውልለታለን። ችግር የለውም።
እኔ ደግሞ ያኛውን ባለባጃጅ አጣሁትኝና ሌላኛው ልጅ ጋር ደውዬ ነው የመጣሁት
እኮ። አዎ
ወይ ያኛው ጋር አብሮት
ይሆናል። በቃ ከሱ ጋር ሄዶ ይሆናል።
በዛኛው ልጅ ስልክ እንደውላለን
እንደውልለታለን። ፈልጌሽ ነበር ሀይሚ፣ ፈልጌሽ ነበር።
ለምን?
ለቁም ነገር።
እሺ ለምን ፈለግከኝ?
ለምን ነበረ የፈለኩሽ?
ደህና ነው ብሩኬ? ደህና ነው?
ደህና ነው።
እና ምን ሆነክ ነው? እሺ ንገረኝ።
ምን ሆናለሁ? ምንም አልሆንኩም። አንቺ ደህና ነሽ ግን?
እኔማ ደህና ነኝ። ኧረ ጥያቄ አበዛብኝ እንዴ! ደህና አልመስልም እንዴ?
ኧረ ደህና ነው የምትመስይው።
የደበረኝ ሰው ነው እንዴ የሚመስለው?
አልደበረሽ?
ትታችሁኝ ስትወጡ ደብሮኝ ነው።
አይደብርሽ? ይሄን የመሰለ ቦታ እያየሽ ትዝናኛለሽ።
እዚህ ጋር ቆሜ?
አይ ሌላም ቦታ እኮ አለ፣ ብዙ የምናየው ቦታ አለ።
እኔ ያለ ብሩኬ አልዝናናም። ብሩኬ ይምጣና አብረን እንዝናናለን።
እኔ ዛሬ አንቺን ነበረ የፈለግኩሽ።
ብቻዬን ልታዝናናኝ?
አዎ።
እንዴ? ብሩኬስ?
ብሩኬ ጋር እንሄዳለን ከተዝናናም በኋላ።
እሺ በቃ ፕሮግራም አለው ነው እሱ?
እሱ ይመስለኛል። እኔ እንጃ ስልኩን ለምን እንደዘጋም አላውቅም፣ የት እንደሄደም አላውቅም።
እሺ በቃ እንሂድ። እንሂድ እዛ ጋር መዝናኛ ቦታ ጋር።
እዚህ አይደለም።
ሸርተቴው ጋር እንሂድ።
እኔ ፈልጌሽ ነው።
እሺ ለምንድን ነው የፈለከኝ ንገረኝ።
ልጠይቅሽ ነበር አንድ ጥያቄ።
ምን?
እንዳይደብርሽ ነው።
እንዳይደብርሽ? የሚያስደብር ጥያቄ ነው?
እኔ እንጃ ሊሆንም ላይሆንም ይችላል።
አረ ንገረኝ፣ አታስጨንቀኝ። ንገረኝ፣ አታስጨንቀኝ።
ከምን ልጀምር? ምን ብዬ ልጠይቅሽ?
ማለት
ግራ ገባኝ እኮ።
የሆነ የተፈጠረ ነገር አለ።
እኔ ላይ
አላውቅም። አንተም ጋር ይሁን ብሩኬ ጋር እኔ እንጃ።
እኔ ላይ የተፈጠረ ነገር አለ።
ምንድን ነው? እሺ
እኔ በቃ የሆነ ነገር ጠይቃት ጠይቃት አለ መንፈሱ።
ኧረ አታስቀኝ።
እውነት
የሆነ ነገር ጠይቃት ጠይቃት አለ መንፈስ። እሺ ጠይቀኝ። ምንድን ነው? እግዚአብሔርን እያስጨነቀኝ ነው ፍጹም። ምንድን ነው የተፈጠረ ነገር አለ?
አይደለም።
አንደኛ የብሩኬ ስልክ አይሰራም፣ ሁለተኛ የልጁም ያኛው ባለባጃጅ ስልክ አይሰራም።
ምናልባት ከባለባጃጁ ጋር ይሆናል እሱ።
እሺ እና ስልካቸውን ለምን አልከፈቱትም?
ልብስ ገዛለሁ ምናምን እያለ ነበረ።
እንዴ ልንዝናና መተን ትታችሁኝ ትጠፋላችሁ እንዴ?
ይኸው ነው ያለው እኮ
ጠራሁሽ። አንተ አለ አንተ ጠራኸኝ። እሱስ እሺ
እሱ ልብስ ሊገዛ ሄዶ ይሆናል አላውቅም።
እሺ በቃ
በጠየቀሽ
ጠይቀኝ አልኩህ እኮ።
ዛሬ አብረን እንደር
ማለት
ማለት በቃ አብረን እንደር።
አብረን እንደር ማለት ምን አይነት አማርኛ ነው?
አብረን እንደር። አማርኛ እኮ ነው
እኮ። አብረን እንደር ስትል አብራራው ምን ማለት ነው?
ምን ማለት ነው እንዴ? በቃ አብረን እንደር ጥያቄ እኮ ነው።
ምንድን እያስክ ነው? ብሩኬ በሌለበት የጠራኸኝ እንደዚህ ልትለኝ ነው?
እኔም ጨንቆኝ ነበረ።
ምንድነው የሚጨንቅህ
እንዴ? ልጠይቅሽ ፈልጌ።
ፍጹም እኔ አንተ እንደዚህ አላውቅህም። የምርህን ነው ግን እንደዚህ ያወራኸው? ንገረኝ፣ የምርህን ነው?
አዎ።
እንደዚህ አይነት ጥያቄ ካንተ ነው የሰማሁት? መልስልኝ። ለምንድን ነው ዝም የምትለው? ስታየኝ ምን አይነት ሴት ነው የሚመስልህ? አይ አይደለም፣ ቀና ብለህ አውራኝ። ምንድን ነው?
እኔ ለምን እንደሆነ አላውቅም። በቃ እንደዚህ አይነት ጥያቄ ልጠይቅሽ አሰብኩ።
ሙድ እያስክ ነው? እና ምን ለማለት እየሞከርክ ነው ታዲያ?
እንዳይደብርሽ
እንደዚህ እንዳይደብርሽ አብረን እንደር ብለህ እንዳይደብርሽ ትላለህ እንዴ? እንዴት ነው የማይደብረኝ? እኔ እኮ ፍጹም አንተ እንደዚህ አላውቅህም። ምን እያልከኝ ነው?
እኔ እኮ እየጠየቅኩሽ ነው ሃይሜ።
እየጠየቅኩሽ ነው ማለት እሺ ብዬ አብሬህ ባድር ታድራለህ?
አዎ።
ማለት
አዎ፣ እኔ አብሬሽ ማደር ፈልጌ እኮ ነው ሃይሜ።
እኔ እንደዚህ አይነት የረከስኩ ሴት ነው እንደሚመስልህ? ብሩኬ በሌለበት የጠራኸኝ እንደዚህ ልትጠይቀኝ ነው? ንገረኝ። ምንድነው የሚዘጋ?
አዎ።
አዎ። አይደብርም እንዴ አንተ? ማለት ቃሉን ስታወጣው ራሱ አልከበደም? ካፍህ ስታወጣው ይደብራል እኮ፣ በጣም ነው የሚደብረው። Shame ሊይዝህ ራሱ ይገባል እንደዚህ ስትል ማለት ነው። ለምንድን ነው ዝም የምትለው?
እሺ።
እሺ።
እሺ፣ ምን ይሻላል?
ምን ይሻላል? አንተ ቀልድ አይጠገብም በጣም። ብሩኬ የት ነው ያለው አሁን? ብሩኬን ጥራልኝ፣ አትቀልድ።
የት እንዳለ አላውቅም። እኔ አንቺን ፈልጌሽ እኮ።
የት እንዳለ አላውቅም ማለት ምን ማለት ነው? አንድ room አይደል እንደ ያላችሁት? እንዴት ነው የማታውቀው ያለበትን?
ቀድሞኝ ወጣ።
በጣም ነው የምትደብረው እግዚአብሔርን። ለማንኛውም ግን እንድታውቅ የምፈልገው እኔ እንደዚህ አይነት ሴት አይደለሁም። እሺ፣ እንደዚህ አይነት የወረድኩ የረከስኩ ሴት አይደለሁም። ሲቀጥል እዚህ ልታዝናናን ያመጣኸው እኔን እንደር ልትለኝ ከሆነ በጣም ተሳስተሃል። እሺ።
እንዳይደብርሽ ሀይሚ።
እንዳይደብርሽ እንዴት ነው የማይደብረኝ እንደዚህ እያልከኝ አንተ?
ምን አልሽኝ? እሺ አብረን እንደር ነው ያልኩሽ። ከባድ ነው፣ ከባድ ነው፣ ይከብዳል ጥያቄ።
እንዴት ነው የማይከብደው?
ምን ይከብዳል? አብሮ ማደር።
አንተ እየቀለድክ ነው እንዴ?
እየቀለድኩ አይደለም፣ እየቀለድኩ አይደለም። ለምን እቀልዳለሁ? እኔ ከአንቺ ጋር ማደር ፈለግኩ።
ከኔ ጋር ማደር ፈለክ?
አዎ። አልችልም። ጥያቄ ነው የጠየኩሽ።
አዎ አልችልም።
እኔ ጥያቄ ነው የጠየኩሽ።
እና ምን እንድልጠብቅህ ነው?
እሺ።
እሺ እንድልጠብቅህ
ወይ ደግሞ እምቢ።
አንተ በጣም እየቀለድክ ነው።
ግን እሺ የምትይኝ ነው የሚመስለኝ።
እሺ የምትይኝ ነው የሚመስለኝ ማለት?
አላውቅም።
ስታየኝ እንደዚህ አይነት ሴት መስላለሁ?
እንደዛ አላልኩም።
መልስልኝ።
እንደዛ አላልኩም
ነው እንጂ ማለት እኮ ነው። እሺ የምትይኝ ነው የሚመስለኝ ማለት እንደዛ ማለት ነው። ከልብህ ነው ግን እንደዚህ አይነት ነገር የምታወራው? ከልብህ ነው ወይ እንደዚህ አይነት ነገር የምታወራው?
አዎ ታዲያ ከልቤ ነው።
ምን ማለት ነው?
ምንም ማለት አይደለም። አብረን እንደር።
እኔ አንተን እኮ እንደዚህ አይደለም ማቀፍ፣ ፍጹም እግዚአብሔር እንደዚህ አይደለም ማቀፍ። ስነ ስርዓት ነው ያዝ።
እኔ ፍላጎቴን ነው የነገርኩሽ።
በጣም እያናደድከኝ ነው ታውቃለህ።
እንዳትናደድ።
እንደዚህ ስላሰብከኝ ብቻ ራሱ ልታፈር ይገባል። እግዚአብሔርን እንደዚህ አርገህ ስላሰብከኝ ብቻ ማለት ነው። እንዲህ አይነት ጥያቄ ደፍረህ ስለጠየቀኝ ራሱ ሊሰማህ ይገባል። እሺ
አሁን ጥያቄ መልሽ።
ጥያቄ መልሽልኝ። እንዴት ልመልስልህ? ምንድን ነው የምመልስልህ?
አብረሽን ታድሪያለሽ ወይስ አታድሪም?
እንዴት ነው እኔ ካንተ ጋር ማድረው?
እንዴት ማለት?
እንደዚህ አይነት ሴት ነኝ እንዴ ስታይ?
መልሽልኝ። አሁን
ንገረኝ፣ መልስልኝ። እንደዚህ አይነት ሴት ነኝ ወይ?
እኔ
እንዴት አድርገህ ብትገምተኝ ነው?
እኮ ጥያቄ ነው የጠየቅኩሽ።
ጥያቄ ነው የጠየቅኩሽ ማለት
ከእኔ ጋር አብረሽ ታድሪያለሽ ወይ?
አላድርም።
ለምን?
ለምንድን ነው ከአንተ ጋር ማድረው? እንዴት ነው የምታስበኝ? ንገረኝ። እንዴት ነው የምታስበኝ? ለምንድን ነው የምታቀረቅረው?
አላቀረቀርኩም።
እና ታዲያ እንዴት
ጠይቄሻለሁ።
አንተ በጣም ነው የምታሳፍረው።
ምን ብለሃት ነው አንተ? ምን ብለህ ነው ያስደበርካት?
ምን ብለሃት ነው አንተ?
ምን ብሎሽ ነው?
ተረጋጊ።
ኧረ በእናትህ ዞር በል።
ምን ብሎሽ ነው የኔ እናት?
ባለጌ ሲያስጠላ።
አንተ ምን አለሽ?
በእናትህ
ምን አለሽ?
ዞር በል።
ምን አለሽ? አንተ ምን ብለህ ነው?
እኔ ምን ምንድን ነው
የኔ እናት ምን አለሽ?
ኧረ በእናትህ ዞር በል።
የኔ ጀግና ነኝ። እስቲ ለምን አንተ ባለጌ ነህ እንዴ? Prank እንዲህ ነው የሚደረገው? ባለጌ። ኧረ prank አድርጎሽ ነው።
ምን ራስን ያደረካት?
Prank አድርጋት ነው።
ትላታለህ። ራሱን ያለ ዝም በል ማርያምና ራሱን ያለ ራሱን ያለ ሃይሚ እሱ ላይ ተናደጂ።
እኔ አይደለሁም።
ኧረ በእናትህ
የኔ እናት በቃ prank ነው።
እኔ እንዳልሆንኩ ነገር
እኮ prank ነው። በቃ ፈታሽ ጎዚ።
እሺ ትታችሁኝ ጠፍታችሁ ይሄን እንደዚህ እኔን ለማስጨነቅ ነው እንዴ? ልታዝናኑኝ አይደል እንዴ?
እሺ እዘኝ። እሺ ያመጣችሁኝ እኔ እኮ ራስሽ ነሽ ያመጣችኝ።
እኔ አሁን አንተን ባዝላ አልሞትም።
አንተ እስቲ ፊት
በጥፊ ነው ያለችኝ ጌታ።
እኔም ቢሆንማ በቦክስ ነው።
ተስማምቶ ነው የገባው።
ማ
አንተ ካሳ
የኔ ጀግና ሴት ምን አለች? ምንድን ነው ያለች? እንዲህ ያየሁሽ ቦጭ ስታረጊው ውጪ
ግራ አጋባኝ እኮ።
ምን አለችሽ ግን? ብቻ ቤተሰቦች ዊ ካሜራ አለ ለካ። ሰላም ቢያቸው።
አላየችውም።
ልሳደብ ነበረ በእናትህ ለምዶብኝ ነው ማለት ላስቀይም ነበር።
ሰላም ቢያቸው።
ይቅርታ።
ሰላም ቢያቸው፣ ሰላም ቢያቸው።
አልልም፣ ደብሮኛል።
ኦ ጌቴ፣ አንዴ ነው የሚደብርሽ። ሰላም ቢያቸው።
ይሄ የብልግና ወሬ እኮ ነው ያወራው።
አንተ ባለጌ ነህ እንዴ? እንደዚህ ባለጌ ነህ እንደዚህ። ኧረ ዝም በይ prank ነው። እሺ ጀግናዋ ሴት እቺ ነች። ማንነትሽን ለማሳየትሽ ነው። እሺ እኔ እናት።
እሺ አሁን እንደዚህ እንዳረከኝ አዝናናኝ ወስደህ ዛሬ ደብሮኛል። ልታዝናናኝ አምጥተህ እንደዚህ
እኔ አንቺ አንዴ ያመጣሽኝ እሺ ዘይን በቃ
እኮ እና ታዲያ እዚህ
እንዳየሁሽ ልክ እንዳየሁሽ ሰውማ ልቤ ለሁለት ሲከፈል ገና አንቺን ሳይ ሳይ ታውቆብኛል ባይኔ ላይ፣ ገና አንቺን ሳይ ሳይ ታውቆብኛል ባይኔ ላይ፣ ሲታይ ሲታይ ፍቅርሽ ሲታይ ሲታይ ከዓይኔ ላይ ለሰው ሁሉን እስኪ ደንቀው እስከ ዛሬ የማላውቀው ልዩ ስሜት ተሰምቶኛል። አይን ያየውን ልብ ይመኛል።